በባዕቱ በክዳት የገደሉ ሰዎች ናቸው ብለናል። በኑ ለሕያን ረሱሉ ዓለይሂ ሰላቱ ወሰላም ذهب إليه አላገኟቸውም። ሌላው አሁንም ሙታበዓት አልቡዑስ ወሰራኢር፣ ረሱሉ ዓለይሂ ሰላቱ ወሰላም ያው ቡዑስ የሚልኩትን ሰዎችና ሰራያዎችን በማከታተል ይልካሉ። ምን አለ ማን ማንን ሰራያዎች ዛሬ ደግሞ እናያለን ማለት ነው። በይና በኒ ቁረይዛና ከዛ በኋላ ሌላ ዘመቻ አለ ሙስጠሊቅ የሚባል፣ በኑ ቁረይዛና በኑ ሙስጠሊቅ መካከል ያሉ ቡዑስና ሰራያዎች እነሱን ነው እየቆጣጠርን ያለ ነው። ثم تابع رسول الله صلى الله عليه وسلم رسول አስከታተሉ ይላል في إرسال البعوث والسرايا። بعوث የባዕት ጀምዕ ነው። ሰራያ የሰሪያ ጀምዕ ነው። ሰራያ እንግዲህ ረሱሉ ዓለይሂ ሰላቱ ወሰላም የሚልኳቸው ጦር ሰራዊቶች እሳቸው ሳይሄዱ እሱ ምን ይባላል? ሰራያ። ቡዑስም ያው እሳቸው የሚልኳቸው ማለት ነው። وهاك صورة مصغرة منها አጠር ያለ ሱራ ይህን ይላል። አንደኛ ሰሪየት ዑካሻ ብን ሚሕሰን ኢለል ገምር። ዑካሻ የሰውየው ሁላችንም አልፈናል። ረሱሉ ዓለይሂ ሰላቱ ወሰላም ከዕለታት አንድ ቀን ከኡመቴ ኡመቶች ሰዎች እየተቀረጹልኝ እያለ ሰዋድ ዐዚም አየሁ ይላሉ። ኡመቴ ነው ብዬ እንደዚህ ሳይ ሰው ያንተ ኡመት አይደለም፣ ሙሳ ማዕቀውሚህ ናቸው፣ ሌላ ነው ያንተ ብለው ሌላ ሳይ እዛ መሀል 70,000 አሉ የድኹሉነ አልጀና ቢላ ሒሳብን ወላ ዒቃብ የሚል ሐዲስ አለ። ይህን ሐዲስ ሲያወሩ ረሱሉ ዓለይሂ ሰላቱ ወሰላም ሰአል ላህ አው የድዑ ላህ አን የጅዐለኒ ሚንሁም ያለው ሰውዬ ነው። ዑካሻ ብን ሚሕሰን ይባላል ሰውየው። ዑካሻ በተሽዲድም ይሆናል፣ ዑካሻ በተኽፊፍም ይሆናል። በሁለቱም ይጠራል ተብሏል። አሁን በሸዳ ነው የሚሐረከው። እሱም ሰውዬ አሚር አድርገው ልከዋል ይላል። ኢለል ገምሪ ገምር ወደሚባል ሀገር في ربيع الأول أو الآخر፣ ረቢዕ الأول ላይ ወይ ረቢዕ الآخر ላይ ሰነተ 6 من الهجرة፣ ስድስተኛው ዓመት ላይ بعد الهجرة ልከውታል ይሄን ሰውዬ ይላል። خرج عكاشة في 40 رجلا إلى الغمر፣ 40 ጦር ሰራዊቶች ይዞ ገምር ወደሚባል ቦታ ሄደ ይላል። ማኢን ሊበኒ አሰድ፣ ማኡንም ይቻላል። በኑ አሰድ ለሚባሉ ሰዎች የውሃ ስም ነው ገምር የሚባለው። ወደዛ ሄደ። ፈፈረ القوم በኑ አሰድ ሸሹ ይላል። ፈረ ማለት ሰዎች ሸሹ ስለሰሙ ተበታተኑ። وأصاب المسلمون 200 بعير ساقوها إلى المدينة። هذا أيضا خير لهم. وجعل رزقي تحت ظل رمحي ብለዋል ረሱሉ ዓለይሂ ሰላቱ ወሰላም። وجعل الذل والصغار على من خالف أمري። ስለዚህ በመዲና የሚገኝ ገንዘብ ሐላል ነው። ለهذه الأمة ዱዓፋችንን አይቶ አላህ Subhanahu Wa Ta'ala አብዝቶልናል። ስለዚህ በኑ አሰድ አልተገኙም። የሚመሯቸው 40 ሰዎች ናቸው። ዑካሻ ብን ሚሕሰን እየመሩ የሄዱት። ጠላት ወሬ ሰምቶ ሸሽቷል። አንድ 200 ግመሎች አገኙ። እነሱም እየነዱ ወደ መዲና ተመለሱ በሰላም ይላል። ሁለተኛ ሰሪየት ሙሐመድ ብን መስለማ ኢላ ዚል ቀሳ في ربيع الأول أو الآخر سنة 6 من الهجرة። አሁንም ቀሳ ወደሚባል ቦታ መሐመድ ብን መስለማ አልአንሳሪ እሳቸው ተርጀማቸውን ባጭሩ አሳልፈናል። በእሳቸው አመራር የተላከች ሰሪያ አለች ይላል። خرج ابن مسلمة في 10 رجال፣ 10 ጦር ሰራዊቶች አስከትለው ወጡ ይላል። بأمر الرسول صلى الله عليه وسلم إلى ذي القصة في ديار بني ثعلبة፣ በኑ ሰዕለባ የሚባሉ አረቦች ወደ እነሱ ሀገር 10 ሰዎች ይዘው መሐመድ ብን መስለማ ሄዱ ይላል። ፈከሙነ القوم له፣ እንግዲህ ጠላት ወሬ ሰምቷል፣ ደፈጡላቸው። ከሙነ ማለት መድፈጥ ማለት ነው። አንድ ቦታ ተሸሽጎ መጠበቅ፣ የጎድጓዳ ቦታ ይሆናል ወይ ጫካማ ቦታ ይሆናል፣ ሳይታይ መድፈጥ። ከሙነ ማለት ደፈጡ ማለት ነው። አሁንም በወታደራዊ ዓለም አለ ያተባለ ሰዎች የወታደር ልብስ የአካባቢውን የሚመስል ልብስ ነው የሚያለብሷቸው። አካባቢው አረንጓዴማ ከሆነ አረንጓዴ ልብስ ይለብሳሉ።
አካባቢው ጥቁር ከሆነ ጥቁር ልብስ እንዲለብስ ማለት ነው እንደ አካባቢው። ምክንያቱም ካልተንቀሳቀሰ አይለይም። እያየው ራሱ መሬቱ ስለሚመስል ማመሳሰል የሚባል አንዱ ህግ አላቸው። እነዚህ ሰዎችም ደርሰው እየጠበቁ ነበር። ወደ ሰምተው ወሁም ሚአ ሰሃቦች 10 ናቸው፣ ጠላት 100 ነው። አንድ ለ10 ማለት ነው። ፈለማ ናሙ ቀተሉሁም ኢላ እብነ መስለመተ ፈኢነሁ አፍለተ ሚንሁም ጀሪሐን ረዲየላሁ ዐንሁም ጀሚዓን። ዘጠኞቹ እስቲሽሃድ አገኙ። መሐመድ ብን መስለማ መሪው ማለት ነው፣ የአስሮቹ መሪ ቆስለው ሳይገደሉ ወደ መዲና ተመለሱ ይላል። ሁለተኛው ሰሪያ ይሄ ወደ በኑ ሰዕለባ ቆይተዋል ብለናል። ይሄ ሰውዬ ፍትና ላይ من الذين اعتزلوا القتال ፍትና ውስጥ ካልተጋደሉ ሰሃቦች መሐመድ ብን መስለማ ይገኛሉ ብለናል። ስለዚህ በዛ ሰዓት አልሞቱም ረሱሉ እያሉ ዓለይሂ ሰላም። ሶስተኛ ሰሪየቱ አቢ ዑበይደተ ብን ጀራህ ኢላ ዙልቀሷ ወደ ዙልቀሷ ነው የሄዱት የነበረው መሐመድ ብን መስለማ። አሁን ደግሞ አቡ ዑበይዳ ሊላኩ ዘጠኝ ሰሃቦች ስለተገደሉ ደም መመለስ አለበት። አቡ ዑበይዳን አሚር አድርገው ረሱሉ ዓለይሂ ሰላቱ ወሰላም ወደዛው መሐመድ ብን መስለማ ወደ ተላኩበት ሀገር ኢላ ዲያሪ በኒ ሰዕለባ ተላኩ ይላል። في ربيع الآخر سنة 6 من الهجرة. وقد بعثه النبي صلى الله عليه وسلم على إثر مقتل أصحاب محمد بن مسلمة. محمد بن مسلمة ባልደረቦች ስለተገደሉ ከዛ በኋላ አቡ ዑበይዳን ረሱሉ ዓለይሂ ሰላቱ ወሰላም ላኳቸው። ፈኸረጀ ወመዐሁ 40 ረጁለን 40 ሰዎች ይዘው ወይ 40 ወንዶች አስከትለው አቡ ዑበይዳ ወደዛ ሄዱ። ኢላ መሳሪዕህም ማለት እነዛ ዘጠኝ ሰሃቦች ወደ ወደቁባቸው ቦታ ፈሳሩ ለይለተሁም ሙሻት ሌሊት በእግራቸው ነው የሄዱት አልጋለቡ ማለት ነው። ወዋፈው በኒ ሰዕለበተ መዓ ሱብሕ እንግዲህ ሌሊት ሲሄዱ በእግር ሳይጋልቡ ሲሄዱ አድረው ሱብሒ ላይ ነው እንግዲህ ኢጋራ የሚደረገው ያሸባብ። ረሱሉም ዓለይሂ ሰላቱ ወሰላም ይህንን ነው የሚያደርጉት። ይሄዳሉ፣ ሰላት አካባቢ ያድራሉ፣ ጠዋት ያዳምጣሉ። አዛን ከሰሙ ኢጋራ ያደርጉ ነበር። አዛን ከተሰማ ረሱሉ ዓለይሂ ሰላቱ ወሰላም ወረራ አያካሂዱም። ምክንያቱም አዛን ከተደረገ ያሸባብ እነዛ ሰዎች ወይ ሙስሊም ናቸው፣ ሙስሊሞች ናቸው፣ ወይ ደግሞ ሙስሊሞች እንኳን ባይሆኑ አካባቢያቸው ላይ እስልምና ግልጽ እንዳይሆን ያልከለከሉ ሙሳሊሞች ናቸው። ለሙስሊሞች መብት የሰጡ ናቸው። ስለዚህ አዛን ከሰሙ የኩፉ አን ኢጋራ እንጂ አዛን የተሰማበት ሀገር ሁሉ የሙስሊም ሀገር ነው ዳረል ኢስላም ነው ሊባል አይችልም። ነበር አንዳንዱ ሙባለጋ ያደርጓሉ። አዛን ከተደረገ አገሩ ዳረል ምንድን ነው ይባላል? እስላም ነው የሚሉ አሉ። ዳረል እስላም ላይሆን ይችላል፣ ሊሆን ይችላል። ስለዚህ አሁንም እነዚህ አቡ ዑበይዳ ብን ጀራህ ሂደው ሌሊት ሲጓዙ አድረው ጠዋት ላይ ወረራ እያካሄዱ ነው አላ በኒ ሰዕለባ። ፈአጋሩ ዐለይሂም ወረራ አካሄዱባቸው። ፈአዕጀዙሁም ሀረበን ሰሪ እንግዲህ አይደረስበትም ነገር በመሸሽ አሳኗቸው። ሰሃቦች ሊደርሱባቸው አልቻሉም። ሮጡ ማለት ነው። ቢልጂባል አገሩ ሀገራቸው ነው። በየተራራው ተበታተኑ፣ ሊገኙ አልቻሉም ነው። ወአሳቡ ረጁለን ዋሂደን ፈአስለም አንድ አላህ የቻለ ሰውዬ ነበር። እሱን አገኙ። ሸሃደተይን በል ሲሉት ሸሃደተይን አለ። ያው እንግዲህ ሲልቃየን ወደ መዲና ይመጣል፣ ያው ሰሃቢ ይሆናል ማለት ነው። ሰለሙ። ወገኒሙ ነዓመን ወሻአን ነዓም ማለት ግመል፣ ግመሎች ምርኮ ገንዘብ አገኙ ከበኑ ሰዕለባ። እንደገና ሻአን ማለት የሻት ጀምዕ ነው። ፍየሎች አግኝተው እነሱን ይዘው ተመለሱ። አቡ ዑበይዳ እብኑ ጀራህ መዓ አስሓቢሂ አልአርበዒን ይላል። ሶስተኛ ሰሪያ። አራተኛ ሰሪየቱ ዘይድ ብን ሐሪሰተ ረዲየላሁ ዐንሁ ለልጀሙሚ ፊ ረቢዕ ልአኺር ሰነተ 6። ዘይድ ብን ሐሪሳ እንግዲህ ድሮ ዘይድ ብን ሙሐመድ ሲባል የነበረው ብቸኛ ቁርአን ላይ ስሙ የተዘከረ ሰውዬ ይሄ ሰውዬ ነው ብለናል። የረሱሉ ዓለይሂ ሰላቱ ወሰላም ልጅ ነበረ። ቀብለ ኢብጣል ተበኒ ዘይድ ብን መሐመድ ይባል ነበር። ወልደው ሳይሆን ያው ልጄ ነው ብለው ስለነበረ ቀብለ ኢስላም በኋላ ተበኒ ሲበጥል ዘይድ ብን ሐሪሳ ተባለ። ያ ሲቀርበት ወደ ረሱሉ ዓለይሂ ሰላቱ ወሰላም መነሰቡ ሲቀርበት ሕዝን ስለተሰማው ሸረፍ እንዳይቀርበት ነው አላህ ሱብሓነሁ ወተዓላ ስሙን ቁርአን ላይ ይላል صاحب السيرة نور اليقين الأخضر። طيب أو ይቆጣል። ስለዚህ ይሄ ሰውዬ አሚር ተደርገው ተላኩ ጀሙም ወደሚባል ቦታ። والجموم ماء لبني سليم في مر الظهران። መር ظهران የሚባል እንግዲህ ወደ መካ ቀረብ ያለ ቦታ ነው የሚባለው። እዛ አካባቢ ለበኑ ሱለይም ውሃ ነበረ፣ የውሃ ስም ነው። خرج إليهم زيد፣ ዘይድ ወደ በኑ ሱለይም ወጡ ሄዱ። فأصاب امرأة من مزينة يقال لها حليمة፣ ሐሊማ የምትባል ከሙዘይና አንድ ሴትዮ አገኙ ይላል ዘይድ ብን ሐሪሳ مع أصحابه። فدلتهم على محلة من بني سليم፣ ሆነ ቦታ ላይ ጠቆመቻቸው። የበኑ ሱለይም ቦታ ነበር። أصابوا فيها نعما وشاء وأسرى፣ እዛ ቦታ ጠቆመቻቸው። እሷ ሀገር ስለምታውቅ እዛ ጠቆመቻቸው ቦታ ግመሎችን፣ ፍየሎችን፣ ምርኮኞች የሰው ምርኮ አገኙ ይላል። فلما قفل زيد بما أصاب ያገኘውን ይዞ ሲመለስ ዘይድ ማለት ነው ጠላት አላገኘም። ግመልና ፍየሎች አስራዎችም አሉ፣ ህፃናት ሊሆኑ ይችላሉ። ከሴቶች እነሱን ይዞ ወደ መዲና ሲገባ ቀፈለ ረጃ ማለት ነው። بما أصاب وهب رسول الله صلى الله عليه وسلم للمزنية ይላል። ያው ሙዘኒያ ነው የሚባለው፣ ያው ይባላል ይባላል። ነፍሰሃ ወዘወጀሃ፣ ረሱሉ ዓለይሂ ሰላቱ ወሰላም ያው ወልይ ስለሌለ ረሱሉ ዓለይሂ ሰላቱ ወሰላም ነፍሷን ለራሷ መብት ሰጡና እሳቸው ወኪል ሆነው ድረዋታል ረሱሉ ዓለይሂ ሰላቱ ወሰላም ይላል። አምስተኛው ሰሪየት ዘይድ ኢለል ዒስ፣ ራሱ ዘይድ ብን ሐሪሳ ዒስ ወደሚባል ተልከዋል ይላል። في جمادى الأولى سنة 6 من الهجرة في 170 راكب፣ 170 ፈረሰኛ አስከትለው ዘይድ ብን ሐሪሳ ዒስ ወደሚባል አካባቢ ተልከዋል ይላል። ወፊሃ በዚህ ሰሪያ ይላል ዒስ ወደሚባል ቦታ ዘይድ በሄዱበት ዕለት أخذت أموال عير لقريش፣ ቁረይሾች እንግዲህ ወደ ሻም የላኳቸው ለንግድ ግመሎች ነበሩ። እነሱን ዘይድ ብን ሐሪሳ 170 ባልደረቦቻቸው ጋር ማረኩ ይላል። كان قائدها أبو العاص ختن رسول الله صلى الله عليه وسلم፣ ያችን ዒር የሚመራት መሪዋ ወደ ሻም ሄዳ ስትመጣ የረሱሉ ዓለይሂ ሰላቱ ወሰላም አማች የልጃቸው ባል ማለት ነው፣ የዘይነብ ቢንቱ ነቢ ሰለላሁ ዐለይሂ ወሰለም ረዲየላሁ ዐንሃ የእሷ ባል እንደ ኃላፊ ልጅ ነበር፣ እሱ ነበር የዒሪቱ ኃላፊ ይላል። ወአፍለተ አቡል ዓስ፣ ይሄ የረሱሉ ዓለይሂ ሰላቱ ወሰላም አማች አመለጠና ከነ ዘይድ ብን ሐሪሳ ማለት ነው። ፈአታ ዘይነበ ፈስተጃረ ቢሃ፣ መዲና አምልጦ መጣና እዛ የረሱሉ ልጅ ዘይነብ አለች፣ እሷ ዘንድ መጥቶ ጠብቂኝ፣ ሂጃብ ስጪኝ ወይም ጀዋብ ስጪኝ እንዳልገደል ብሎ ጠየቀ። ወሰአለሃ አን ተጥሉበ ሚን ረሱሊላሂ ሰለላሁ ዐለይሂ ወሰለም ረደ አምዋል ልዒሪ ዐለይሂ ፈፈዐለ። እኔ ብቻ ሳይሆን ይሄ ገንዘብ አማና ተጥሎብኝ ነው ቁረይሾች ግመሎቹ ከጫኑት ንብረት እንዲመለሱ እኔም እንዳልገደል ረሱሉን ዓለይሂ ሰላቱ ወሰላም ጠይቂልኝ ብሎ ጀዋብ ጠየቀ። እሺ ብላ ረሱሉን ዓለይሂ ሰላቱ ወሰላም ጠየቀች። እሷም ሲጠየቁ ረሱሉ ዓለይሂ ሰላቱ ወሰላም ወደ ሰሃቦች ሊመጡ ወደ ሹራ ነው የሚሄዱ ረሱሉ ዓለይሂ ሰላቱ ወሰላም። ወአሻረ ረሱሉላሂ ሰለላሁ ዐለይሂ ወሰለም ዐለ ናስ ቢረድ ልአምዋል ሚን ገይሪ አን ዩክሪሀሁ። እንግዲህ ገኒማ ነው፣ የሙስሊሞች ገንዘብ ነው። እንደዚህ እንደዚህ መዲና ደርሷል ወይም ዘይድ ብን ሐሪሳ መዓ 170 ራኪበን እስቲላ አድርገውታል። እነዚህ ንብረቶች ብትመልሱ ምን ይመስላችኋል? አቡል ዓስ ብን ረቢዕ እኔም እንዳልገደል ንብረቶችን ማደራ ነው ላድርስ ለቁረይሾች እያለ ነው፣ ብትመልሱ ምን አለ በማለት ጥቆማ አደረጉ ረሱሉ ዓለይሂ ሰላቱ ወሰላም ያለማስገደድ ነው። ያው ፈረዱ الكثير والقليل والكبير والصغير፣ እንግዲህ መጥቶ ተከፋፍሏል ማለት ነው። ገኒማ ሁሉም ሰው ረሱሉ ዓለይሂ ሰላቱ ወሰላም ብትመልሱ ምን አለ ብሏቸው ብዙም የደረሰው ትንሽም የደረሰው ትልቅም የደረሰው ትንሽ ሁሉም መለሱ ይላል። ሐታ ረጀዐ አቡል ዓስ ኢላ መካ፣ እሱ ያንን ጀሪት ነው ወደ መካ ሄደና ወአደ ወዳኢዓ ኢላ አህሊሃ፣ ያደራ ንብረቶችን ወደ ባለቤቶቿ አደረሰና ثم أسلم وهاجر፣ ሙዓመላ ስላገኘ ከረሱሉ ዓለይሂ ሰላቱ ወሰላም ጥሩ የሆነ ሙዓመላ ሂዶ አደራዎችን መልሶ ይህን ቁረይሽን የባለቤቱ አድርሶ ሰልሞ ወደ መዲና ሂጅራ አደረገ ይላል። فرد عليه رسول الله صلى الله عليه وسلم زينب بالنكاح الأول በመጀመሪያው ኒካህ ነው የመለሱለት ዘይነብን። እንግዲህ ከበድር በኋላ ቢቀሊል ነው ሂጅራ ያደረገችው ብለናል። ሰልማ ወደ መዲና የመጣችው። አሁን ደግሞ ይሄ ነገር የሚሆነው መቼ ነው እያለ ነው? ሰሪየተ ልዒድ ሰነተ 6 3 ዓመት ከምናምን ይሆናል። 4 ዓመት ባይሞላ 3 ዓመት ከበድር በኋላ በተወሰኑ ቀናቶች ነው እሷ ባዕደ በድር ነው ሂጅራ ያደረገችው። ስለዚህ ኒካህ አልአወል መለሱለት ሚስቱን ባለቤቱን ነው። بعد 3 سنين ونيف ሚትም ይባላል ነይፍም ይባላል። بالتضعيف والتخفيف ከ3 ዓመት ከምናምን በኋላ ከሞላው በኋላ በመጀመሪያው ኒካህ ነው የመለሱለት ይላል። ለምን ቢባል كما ثبت في الحديث الصحيح صحيح በሆነ ሐዲስ እንደተረጋገጠው ይላል ሱነን አቢ ዳውድ مع شرح عون المعبود باب إلى متى ترد عليه امرأته إذا أسلم بعدها በሚል ባብ ሱነን አቢ ዳውድ في شرح عون المعبود ማየት ትችላለህ ይላል። ባብ ተናግሯል። እዛ ላይ هو ያለው ሰው ማየት። ردها بالنكاح الأول لأن آية تحريم المسلمات على الكفار لم تكن نزلت إذ ذاك በዛ ሰዓት ሰነተ 6 አሁን እሱ በተማረከበት ሰዓት ሙስሊም የሆነ ሴት ካፊር የሆነ ባል ሊኖራት ሐራም አልተደረገም ነበር። ያ የተደረገው ምን ላይ ነው ብለናል? ይመጣል ገና ሁደይቢያ ወላ ቱምሲኩ ቢዒሰሚል ከዋፊር የወረደው ሁደይቢያ ላይ ነው ብለናል። ስለዚህ ወይም ከሁደይቢያ ሲመለሱ ነው ብለናል። ይህ ሁክም ስላልወረደ በአሁኑ ሰዓት በመጀመሪያው ኒካህ ነው የመለስንለት ዘይነብን ይላል። طيب وأما ما ورد من الحديث من أنه رد عليه بنكاح جديد بعد نكاح ነው የመለሱለት የሚል ሐዲስ የወረ የተገኘው ሐዲስ ይላል። أو رد عليه بعد 6 سنين فلا يصح معنى كما أنه ليس بصحيح سندا ሰነዱም እንደማይሰጥ ማዕናውም ትክክል አይደለም። በኒካህ ጀዲድ አይደለም፣ በመጀመሪያው ኒካህ ነው የመለሱለትም ከ3 ዓመት ከምናምን በኋላ እንጂ ከ6 ዓመት በኋላ አይደለም ይላል። والعجب ممن يتمسكون بهذا الحديث الضعيف ከ6 ዓመት በኋላ በሚለው فإنهم يقولون እነዛ ሰዎች ምን ይላሉ? إن أبا العاص أسلم في أوائل سنة 8 قبيل الفتح ከፈትሕ ቀደም ብሎ ነው የሰለመው አቡል ዓስ ብን ረቢዕ ይላሉ ይላል። ثم يناقضون أنفسهم فيقولون إن زينب ماتت في أوائل سنة 8 ዘይነብ የሞተችው في أوائل سنة 8 ነው። እሱም የሰለመው ደግሞ እዛ ላይ ነው እያሉ ተናቅድ የሆነ አባባል ይላሉ ይላል። ማጥናትና መቅራት ከፈለግ ምን ይላል? وقد بسطنا الكلام شيئا بتعليقنا على بلوغ المرام ይህን በሚመስል በዚህ መስአላ ዙሪያ ሰፋ ያለ አባባል አለን። ብሉጉል መራም እንግዲህ ቀርተናል እዚህም መስጂድ ላይ ብዙ ጊዜ ቀርታችሁት ሊሆን ይችላል። የኢብኑ ሐጀር አልአስቀላኒ ነው ኪታቡን ጀሚዕ አረግ እሳቸው። ይህ ሰውዬ ሶፊዩ ረህማን አልሙባረክፉሪ ብሉጉል መራም ላይ ታዕሊቅ አለኝ ነው የሚለው። እዛ ታዕሊቄ ላይ መስአላውን በሰፊው አስቀምጬዋለሁ፣ ማንበብ ትችላለህ ሂደህ። ኢትሐፉል ኪራም የሚባል አላቸው ያተባሉ ሰውዬ ሙተመኪን ናቸው ሰውዬው ፊ አልሐዲስ ወሲራ ቅስመ ሱና መስሎ ነው ሰርተዋል። ሳዑዲ ላይ ሰውዬው ትንሽ ተመኩን ያላቸው ሰውዬ ስለሆኑ ኢትሐፉል ኪራም የሚባለው የቡሉጉል መራም እንደ ታዕሊቅ የዚህ ሰውዬ ነው። እዛ ላይ በሰፊው አብራርቻለሁ። እዛ ላይ ማየት ትችላለህ ይላል። وجمع موسى بن عقبة صاحب المغازي ነው ብለናል። ይሄ ሰውዬ إلى أن هذا الحادث አሁን የተባለው وقع في سنة 7 ሰባተኛው ዓመት ላይ ነው የተከሰተው ይላል። من قبل أبي بصير وأصحابه ይህን የቁረይሾችን ዒር ማርኮ ያመጣው ዘይድ ብኑ ሐሪሳ مع 170 راكبا ሳይሆን አቡል ዓሲ ከሻም የቁረይሾችን ዒር ይዞ ሲመጣ ጠልፎ ያመጣው አቡበክር ነው። አቡበክር ይመጣልናል ወደፊት ሰውዬው አቡበክር ማለት እና አቡ ጀንደል ጋር ምናምን ተቀምጠው እዛ የነበሩ ሰሃቦች አሉ። ሁደይቢያ ስላላለፈልን ከሁደይቢያ በኋላ የሆነ ነገር ነው የሚሉት። ولكن ذلك የዚህ ሰውዬ አባባል ማለት ነው የሙሳ ብን ዑቅባ አባባል لا يطابق الحديث الصحيح ولا الضعيف፣ ضعيፉንም ሰሒሁንም ሐዲስ ስለማይስማማ አባባሉ ትክክል አይደለም ወደ ማለት መይል እያደረጉ ነው። ሶስተኛ ስድስተኛ سرية زيد أيضا إلى الطريف أو الطريف ስሙ ላይ ይለያያሉ። ጠሪፍ ነው بالفاء ወይም ጠሪፍ ነው ይለያያሉ። ተስሚያው ላይ في جمادى الآخرة سنة 6 ዘይድ ብኑ ሐሪሳ ለሶስተኛ ጊዜ እያመጣ ነው። خرج زيد في 15 رجلا إلى بني ثعلبة فهربت الأعراب وخافوا أن يكون رسول الله صلى الله عليه وسلم صار إليهم فأصاب من معاشهم 20 بعيرا وغاب 4 ليال. አሁንም ወደዛው ወደ በኑ ሰዕለባ ነው ለሁለተኛ ሄዱ። ስድስተኛው ዓመት ላይ ጁማደል አኺራ ላይ 15 ጦር ሰራዊት ይዘው ሄዱ። ወሬ የሰሙት ረሱል ዓለይሂ ሰላቱ ወሰላም ጦር ሰራዊት ይዘው መጡባችሁ ተብለው መሆኑን ፈርተው ዘላኖቹ ተበታተኑ፣ አልተገኙም። አንድ 20 የሚሆን ግመል ገኒማ አግኝተዋል ዘይድ ብን ሐሪሳ بهذه السرية ይላል። 4 ቀን ወይም 4 ሌሊት ليالي ከተባለ مع أيامها ነው። يوم ከተባለ مع لياليها 4 ሌሊት ከመዲና ርቀዋል ወይም ተሰውረዋል። ይህንን ዘመቻ ሲያካሂዱ ዘይድ ብን ሐሪሳ ይላል። ሰባተኛ سرية زيد أيضا إلى وادي القرى في رجب سنة 6 ዋዲ القرى ወደሚባል ሄደዋል። አሁንም ይላል خرج زيد في 12 رجلا إلى وادي القرى። ዋዲ القرى እንግዲህ بين መዲና والشام ያለ ቦታ ነው። ወደ ፈተይበት ትንሽ አለፍ ይላልም ይባላል። ወደዛ አካባቢ 13 12 ሆነው ሄዱ ይላል። لاستكشاف حركات العدو إن كان هناك በዛ ጥላት የሚንቀሳቀስ ጥላት አለ የለም ብሎ ሁኔታን ለማረጋገጥ ሄዱ ይላል። فهجم عليهم سكان وادي القرى እነዚህን ሰዎች ድንገት እዛ አካባቢ የሚኖሩ ካፊሮች ወረሯቸው ይላል። እነዚህን 12 ሰሃቦች فقتلوا 9 ዘጠኞቹ ተገደሉ من الصحابة وأفلتت 3 ሶስቱ አመለጡ። فيهم زيد بن حارثة رضي الله عنه ሶስቱ መካከል አሚሩ ሰሪያ ይገኝባቸዋል። ዘይድ ብን ሐሪሳ ሶስቱ አምልጠው መጡ፣ ዘጠኙ ኢስቲሽሃድ አረጉ ይላል። ስምንተኛ ሰሪየቱ ኸበጥ። ይህ ሰሪያ ኺላፍ አለባት። አሁን እሳቸው እዚህ ላይ አመጥተዋል። ኸበጥ ማለት የነውዕ ምን አሸጀር የዛፍ ስም ነው። ቅጠሉ ምናምን ይወልቅ ነበረ በዛ ሰዓት እንጂ ትንሽ ችግር ስላለ በዛ ነው ሰሪየተል ኸበጥ ተብሎ የተጠራው ይላል። تذكر هذه السرية في رجب سنة 8 من الهجرة። ረጀብ ላይ ሂጅራው ስምንተኛ ዓመት ላይ ነው የሚሉት أصحاب المغازي ይላል። ولكن السياق يدل على أنها كانت قبل الحديبية። سياق ሂደቱን ስንከታተል ይላሉ ሰሪየቱል ኸበጥ ከሁደይቢያ በፊት እንጂ ከሁደይቢያ በኋላ እንዳልሆነች ነው የሚጠቁመው ሲያቁ ይላሉ። ለምን? قال جابر ይላሉ رضي الله عنه بعثنا النبي صلى الله عليه وسلم ب300 راكب 300 ፈረሰኛ አድርገው ላኩን ይላሉ። አሚሩና አቡ ዑበይደተ ብኑ አልጀራህ አለቃችን ወይም መሪያችን አቡ ዑበይዳ አሚር ብኑ አልጀራህ ነው ይላሉ። ነርሱዱ ዒረን ሊቁረይሽ የቁረይሽ ዒር ወደ ሻም ሄዳለች ተብሎ እሷን ልንጠባበቅ ስትመለስ እሷን ምርኮ አድርገን ልንመጣ ማለታቸው። ስለዚህ ይህ ማለታቸው ጃቢር بعد صلح الحديبية يا شباب من بنود الصلح قريشም لا يتعرضون للرسول صلى الله عليه وسلم والصحابة ረሱሉምና ሰሓቦችም لا يتعرضون لقريش ስምምነቱ በምን ዙሪያ ነው? በዚህ ዙሪያ ነው የተስማሙት።
ግድያ ልናቆም ብለው ነው የተስማሙ። ስለዚህ ግድያ ልናቆም ስለተባባሉ ይሄን ሊኸልፉ እንደዚህ ይችላሉ። ስለዚህ ሰሪየተል ኸበጥ ከሁደይቢያ በፊት ናት የምንለው ለዚህ ነው የሚሉት። طيب ስለዚህ ዒዱ ወደ ሻም ሄዷል ተባለ። እንግዲህ የወር መንገድ ነው ተብሏል የተባለ ወደ ሻም ሲሄዱ ወር ሲመለሱ ወር ያቺ ዒር አትመጣም። የተሰጣቸው ለ300 ጦር ሰራዊት ጅራብ ምን ተምር የተሰጣቸው ስንቅ ምንድን ነው? አንድ ኩንታል ተምር። አንድ ኩንታል ተምር ምን ይደርሳል? ያቀርባል ለ300 ሰው ያለው እሱ ነው። እሱ ተሰጥቷቸው ያ ተምር አለቀ። በጣም ራባቸው። ይሄን ወረቀት ሸጀር ሊበሉ ነው። በዛ ምክንያት ነው ከበት የተባለው ልጅ። ፈአሳበና ጁዑን ሸዲዱን በጣም ኃይለኛ የሆነ ራብ አገኘን ይላል። ሐታ አከልና አልኸበጠ ፈሱሚየ ጀይሽ አልኸበጥ ሰሪየቱል ኸበጥ የተባለው ወይ ጀይሽ አልኸበጥ የተባለው ለዛ ነው ይላል። ፈነሐረ ረጁሉን ሰላሰ ጀዛኢ እዛ ሰዎች እንግዲህ ሲራቡ ሲያይ ሶስት ግመሎች አርዶ አበላቸው ይላል። ثم نحر ثلاث جزائر አሁንም ሶስት። ثم نحر ثلاث جزائر ስንት ሆነ? ሶስት ጊዜ ሶስት ዘጠኝ። ثم إن أبا عبيدة نهاه ካሁን በኋላ በቃ አለ። አይ ማረዳት ነው። ይህ ሰውዬ ቀይስ ብኑ ሳዕድ ብን ዑባዳ ይባላል። ካሁን በፊትም ተርጀማውን አሳልፈናል። አንሷሪ ነው። የሳዕድ ብን ዑባዳ ሰይድ አልኸዝረጅ ነው አባቱ። እሱም له شرف بل له اختصاص بحراسة النبي صلى الله عليه وسلم عام الفتحም ከዛም በኋላ ረሱሉን عليه الصلاة والسلام ልዩ ጠባቂ ነበር ለረሱሉ عليه الصلاة والسلام ይባላል። ይህ ሰውዬ ومع هذا كان جوادا ቸር ነበረ ይባላል። ቸርነቱ እንግዲህ እነዛን 300 ጦር ሰራዊቶች እያረደ ግመሎችን አብልቷል። እና በሌላ ስራ ሲዘገብ ደይን ነበረበት ይባላል። አባትየው 9 ግመል እዛ አባትህን ሌላም ደይን አለበት መክፈል ላይችል ስለሚችል ካሁን በኋላ ይበቃሃል ብሎ አሚሩ ሰሪያ ከለከለው ይላል። طيب ከዛ በኋላ فألقى إلينا البحر دابة يقال لها العنبر። እንግዲህ አለትጃህ البحر الأحمر ነው የሄዱት እነሱ በዛ መንገድ ስላለ ወደ ሻም የሚወስድ እንደዚህ ሆነን እያለን ይሄ البحر الأحمر እንስሳ አንበር የምትባል እንስሳ እሷን ተፋት። ባህር ውስጥ ነው አሳ የሚኖረው። አሳ አንዳንድ ሰዎች ምን ይላሉ? እንግዲህ ሙእሚን መስጊድ ውስጥ كالسمكة في البحر ሰውየው ኢማኑ ጥሩ ከሆነ መስጊድ ውስጥ እርካታ ያገኛል። ልክ አሳ ውሃ ውስጥ ምን እንደምታገኝ እርካታ እንደምታገኝ አይኖርም ይባላል። ምንም ብዙ ቢሆን ከሀይዋናቶች አሁን ብዙ ፊል ነው የሚባል ሲሉት አንዳንድ ሰዎች ፊል አይደለም ዝሆን ነው ይላሉ። ዝሆን አይደለም። أكبر الحيوانات አሳ ነው። ስለዚህ አሁን أكبر ለመሆን ወደፊት ሲጠቅም የሚመጣልን ማለት አለ። ያ ከባህሩ ወጣች ይቻታ ከባህር ከወጣች ደግሞ ምን አታረግም? አትኖርም፣ ትሞታለች። ሞተች። እዛ ላይ እንግዲህ ኢጅቲሃድ አሁን እዚህ በእክቲሷር እያመጣው ነው። ሞቱ አገኙ اختلف ግማሾቹ እንዴት ሳናርድ እንበላለን አሉ። ግማሾቹ للغزو في سبيل الله ስለወጣ ለበሩራ ነው መብላት እንችላለን አሉ። هذا هو الصواب። እንግዲህ حكم السمك በዛ ሰዓት ስላላወቁ ሊሆን ይችላል። አለዛ السمك لا ذبيحة له አይባልም። ሰመክ ይታረዳል? አንበጣና አሳ አይታረድም። አንበጣ አንዳንድ መጽሐፎች ይታረዳል የሚሉ ሰዎች አሉ። አንበጣ እንደዚህ ተደርጎ ይታረዳል። አንበጣ ራሱ አላህ ሱብሓነሁ ወተዓላ አዛብ ይልከዋል፣ አዝመራ ያጠፋል። ግን ከበላ በኋላ ወሚን አጀል ይሞታል በራሱ። ጁምለተን ይመጣል፣ ጁምለተን ያልፋል። በአንድ ነው የሚመጣው፣ ሲሞትም በአንድ ነው የሚሞተው። ስለዚህ እሱ ይቻላል መብላት ሳይታረድ። አሁን ዝም ብለን ለወጥ የወጣ ነው መብላት እንችላለን ብለው ሊበሉ። فأكلنا منه نصف شهر፣ ግማሽ ማለት 15 ቀን በላን። ያንን በጣም ትልቅ ነው። ለ300 ሰው 15 ቀን የሚያበላ የሚበቃ ግንድና አሳ። ወደሀና ሚንሁ እንደውም ሸሕም ምናምን ስላለ ደሃና ሚንሁ ማለት ተቀባን ማለት ነው ብለው የሚፈስሩ አሉ። ላ ተቀባን ማለት ሳይሆን ወዛን ማለት ነው። ደሃና ሚንሁ ማለት ጥሩ ነገር ስትበላ ሰውነት ወዝ ይተፋል፣ እሱን ማለት ነው። መገርጣት ቀርቶ እንደውም ወዝ ተፋን ማለት ነው ይላል። ሐታ ሳበት ሚንሁ አጅሳሙና ወሰለሐት፣ ጅስማችን እንዳለ ጤናችን ተመለሰልን ሰውነታችን እስከሚስተካከልና ወፈር እስከምንል ድረስ ማለታቸው ነው። ሐታ ሰሚና ይላሉ በሌላ ሪዋያ። ወአኸዘ አቡ ዑበይደተ ይላሉ። ከዛ ከተበላ በኋላ ያሳ አሚሩ ሰሪያ ያዛሉ ዲልዓን ሚን አድላዒ፣ ከዚህ ካሳ ከጎና አጥንቱ ዲልዕ ማለት ይሄ ጎና አጥንት መሚያለው አጥንት እሱ ዲልዕ ይባላል። አንዱ ዲልዕ ነው። አድላዕ ጀምሮ እሱን ያዘና እንደዚህ ሊያቆመው ነው ያዘው። ዲልዕ አንድ ዲልዕ እንደዚህ አድርጎ ሊያቆመው ከመሬት ላይ መሬት ነክቶ ወደ ላይ ነው። فنظر إلى أطول رجل في الجيش وأطول جمل فحمل عليه ومر تحته. አልነካውም ነው። ድልዑ እንደዚህ ተቁሞ ረጅም የተባለ ግመል አምጡ ተባለ፣ መጣ። ረጅም ሰው ከዚህ ከ300 ሰው የሚረዝም ሰው ይምጣ ተባለ፣ አመጡ። ይሄን ግመል ጋልብ ተባለ፣ ጋልቦ በዛ በሁለቱ ዲልዖች መካከል ሲያልፍ የሰውየው ጭንቅላት አልነካውም አጥንቱ ወደ ላይ ቀረበ ማለት ነው። እንግዲህ ይሄ አሳው ምን እንደሚያህል መገመት አያቅትም ማለት ነው። የአይኑ ንቁራው ይሄ የአይኑ ጎድጓዳው አምስት ሰው ስድስት ሰው ያስቀምጥ ነው ይባላል። ይሄ የአይኑ መቀመጫ። ስለዚህ ያሸባብ ሀዛ ሐቂቃ ነው፣ ኸያል አይደለም። አሳጢር ሳይሆን ሐቂቃ ነው። አሁንም እንግዲህ እነሱ ሰፊና መላህ ይባላል። የሰፊና ሹፌር የእነሱ ወዳጅ ካለ ጠይቅ ይነግራል። መጋዝ አግኝተው ነው የሚሄዱት ይባላል። ትላልቅ ሰፊናዎች የመገልበጥ አቅም ስላለው ከታች ምን ይሰሩበታል? ሰፊናው መጋዝ አለው ይባላል። አሳው ሲመጣ ምን ያደርገዋል? በዛ በመጋዙ አይ። ስለዚህ በዛ አይነት መልኩ አሳ በልተን አላህ Subhanahu Wa Ta'ala هذه تعتبر كرامة له لإله كلمة አላህ ነገር ያሸባብ የሚያስፈልገው ብቻ ኢኽላስና የቂን። አላህ ጋር በኢኽላስና በየቂን አብረን ሲሆን ማነስ አይጎዳም፣ ድሃ መሆን አይጎዳም፣ ደካማ ሰውነት ምስኪን መሆን አይጎዳም። አላህ አብሮ ከሆነ ማንም ሊያበረክት አይችልም። ግን የሚያጥረን እኛ ምንድን ነው? ኢኽላስና የቂን። طيب وتزودنا من لحمه وشائقه እንደውም አላለቀም። ከዛ ከካሳው እንደ ቋንጣ አድርገን ስንቅ ይዘናል ይላል። فلما قدمنا المدينة ወደ መዲና ስንገባ أتينا رسول الله صلى الله عليه وسلم ወደ ረሱል عليه الصلاة والسلام መጣንና فذكرنا له ذلك ይህን ጉዳያችንን በተፍሲል በዝርዝር ለረሱሉ አወሳን عليه الصلاة والسلام ሁክሙንም በተእኪድ ለማወቅ እንደዚህ እንደዛ አጋጥሞን ቂሳውን አሳጥሮት ነው እንጂ አንዳንድ ተምር ይሰጣቸው ነበር ተብሎ ለሽሮ ለ24 ሰዓት አንድ ተምር ያገኟቸው የሚያወሩ ለአንድ ሰው ጠዋት አንድ ተምር ይሰጣል፣ በቃ ሌላ የለም። ውሃ ካገኘ ውሃ ትሰጣለህ። እና አንድ ተምር ማዛ ጥሁን አንኩም ነው የሚለው ታቢዒ ጃቢር ብን አብዱላህ የሚያወራው አንድ ተምር ለአንድ ሰው ምን ያደርግላችኋል ሲለው ለቀድ ወጀድና ፈቅደሃል፣ አንድ ተምር ሳይሰጠንም የቀረበት ቀን አለ። አንድ ተምርማ ማለት ችግር የለውም ማለት ምክንያቱም አንድ ተምር እንበላና እሷን መጠን በዛ ላይ ተምር እንግዲህ ሱከር ነገር ስለሆነ ውሃ ያስጠማል፣ ውሃ እንጠጣበታለን ይላል። ስለዚህ ሰሃቦች ያስባል በዛ አይነት መልኩ እስልምና ለእኛ ያደረሱ ሰዎች በአንዳንድ ነጃሶች ምላስ ሲከፈሩና ሲሰደቡ ሲሰማ ዝም አይባልም። ያለህን ማበርከት አለብን። አለዛ አሳኪቱ አን ሐቅ ሸይጣኑ አኽረስ፣ ሐቅ አውቆ ዝም ያለ ሰው ዱዳ ሸይጣን ነው ብለዋል። ስለዚህ በዛ አይነት መልኩ ነው ሰሃቦች እስልምናን ወደ እኛ ባዲ አድርገው ያደረሱት ነው። ከዛ ለረሱል ዓለይሂ ሰላቱ ወሰላም መተን ስናወሳላቸው ፈቃለ هو رزق أخرجه الله لكم፣ አላህ سبحانه وتعالى ለእናንተ ያወጣላችሁ ሲሳይ ርዝቅ ነው፣ ምግብ ነው አሉ። فهل معكم من لحمه شيء تطعمون፣ ቅሪት አለ ወይ ለእኛም ልታበሉ ትችላላችሁ ወይ አለ ወይ ብለው ረሱሉ عليه الصلاة والسلام ጠየቁ። فأرسلنا إلى رسول الله صلى الله عليه وسلم منه፣ ከዛ ለረሱሉ عليه الصلاة والسلام ልከንላቸዋል አብሮን ካለን ከፋንታው። ይህ እንግዲህ تطيبا لنفوس الصحابة ረሱሉ عليه الصلاة والسلام በጣም ደስ እንዲላቸው ሰሃቦቹ አለ ወይ እናንተ ጋር እኛም መብላት እንፈልጋለን፣ ይሄ አላህ ያመጣው ርዝቅ ስለሆነ እኛም አብረን እናንተ ጋር መቋደስ እንፈልጋለን ካለ እሱን ነው ሰጠናቸው አሉ። ሐዲሱ في صحيح الإمام البخاري وصحيح الإمام مسلم አለ ይላል። وإنما قلنا إن سياق هذه السرية يدل على أنها كانت قبل الحديبية لأن المسلمين لم يكونوا يتعرضون لعير قريش بعد صلح الحديبية. ስለዚህ ጃቢር የሚሉት የቁረይሽን ዒር ተጠባብቀን ለመውረር ወይም ለማረክ ነው እያሉ ስለሆነ ይሄ ከሱልህ አልሁደይቢያ በፊት ነው፣ በስድስተኛው ዓመት በፊት ነው ያለው። ለዚህ ነው ይላል ምክንያታቸው አርጀህ የሆነው ሲናገሩ፣ ሌሎቹ የሰነታ ሚና ነው የሚሉም አሉ ይላል። ከዛ በኋላ ወደ ገዝወት በኒ ሙስጠሊቅ ልንገባ አው ገዝወት አልሙረይሲዕ ሁለት ስም አለ። በኑ ሙስጠሊቅ ሰዎቹ ዘመቻ የተሄደባቸው ሰዎች ስለ የእሳቸው ስም ነው። ሙረይሲዕ የሚባለው ደግሞ የእነሱ የውሃ ስም ሊሆን ነው። በቦታው ተጠርቶ ማለት ነው። ሙረይሲዕ في شعبان سنة 5 أو 6 ካለፈ ሻዕባን ላይ ነው ዘመቻ የተካሄደው፣ ወይ አምስተኛው ዓመት من الهجرة ወይ ስድስተኛው ዓመት። وهذه الغزوة المريسيع ይላል ወይም المصطلق وإن لم تكن طويلة الذيل عريضة الأطراف ጫፎቿ በጣም ብዙ في من حيث الوجهة العسكرية በወታደራዊ አስተያየት በኩል ብዙ ጦርነት የተካሄደባት ባትሆንና ብዙ ጫፎች ቅርንጫፎች ባይኖሯትም እንደገና ብዙ ነገሮች እሷ ውስጥ የተካተተም ባይሆን ይላል። إلا أنها وقعت فيها وقائع أحدثت البلبلة والاضطراب في المجتمع الإسلامي. እዚች ሙረይሲዕ ወይም غزوة በኒ ሙስጠሊቅ ውስጥ ሙስጠሊቅ بكسر اللام ነው። ብዙ ክስተቶች ተከስተዋል። በእነዛ ክስተቶች ሳቢያ በሙስሊሞች መካከል ብዙ አለመረጋጋትና ብዙ መጨናነቅ የተከሰቱባቸው የሆኑ ወቃዒዎች ተከስተዋል። እንግዲህ ሐዲስ አልኢፍክ እዚህ ላይ የሚገኝ ነው። ብዙ ነገር ደርሷል እዛ መሃል حتى من الصحابة እንግዲህ من خاض فيه። طيب ሱረት ኑር እየቀራችሁ ነው። ተፍሲር ውስጥ መግባት አያስፈልግም። ሐዲስ አልኢፍክ في ሱረት ኑር በሰፊው ተገልጿል። ስለዚህ እሱ የሆነው ሐዲስ አልኢፍክ في غزوة በኒ ማን ነው? አልሙስጠሊቅ አው አልሙረይሲዕ። وتمخضت عن افتضاح المنافقين ሙናፊቆች ከመፈضحቸው ነው ውጤት ያስገኘችው ይላል። والتشريعات التعزيرية التي أعطت المجتمع الإسلامي صورة خاصة من الندر والكرامة وطهارة النفوس ونذكر الغزوة أولا ثم نذكر تلك الوقائع. መጀመሪያ ዘመቻዋን እናመጣና እሷን ዝርዝሯን እንናገርና ከዛ በኋላ ወደ እነዛ ወደ ወቃዒዎቹ በመጨረሻው ላይ እንገባለን ይላል። كانت هذه الغزوة في شعبان سنة 5 عند عامة أهل المغازي. አብዛኛዎቹ ስለ መጋዚና ስለ ሲር የጻፉት ሰዎች ሻዕባን አምስተኛው ዓመት من الهجرة ላይ ነው የተከሰተችው ነው የሚሉት። وسنة 6 على قول ابن إسحاق፣ ኢብኑ ኢስሐቅ ብቻ እሳቸው ስድስተኛው ዓመት ላይ ነው ይላሉ። እንግዲህ አብዛኛዎቹ ያሉትን እንይዛለን ማለት ነው። وسببها غزوة بني المصطلق ምክንያቷ أنه بلغه صلى الله عليه وسلم أن رئيس بني المصطلق الحارث ابن أبي ضرار سار። ይህ ሰውዬ እንግዲህ የጁወይሪያ አባት ሊሆን ነው። ልብ በሉ። የበኑ ሙስጠሊቅ አለቃ ማን ይባላል ስሙ? አልሓሪስ እብኑ አቢ ዲራር የሚባለው ሰውዬ سار بقومه ومن قدر عليه من العرب يريدون حرب رسول الله صلى الله عليه وسلم። ምክንያቱ አልሓሪስ እብኑ አቢ ዲራር የጁወይሪያ አባት ነው ብለናል። ቀቢላዎቹን በኒ ሙስጠሊቅን ይዞ እሱም የቻላቸውን አረቦች ሌላ ማሳመን የቻላቸውን አረቦች ይዞ ወደ መዲና ለጦርነት እየመጣ ነው የሚባል ወሬ ለረሱሉ ዓለይሂ ሰላቱ ወሰላም ደረሳቸው አሉ።
فبعث بريدة بن الحصيب الأسلمية لتحقيق الخبر. ወሬውን ለማረጋገጥ ቡረይዳ ብኑ አልሑሰይብ አልአስለሚ የሚባል ሰሓቢ ላኩ ወደ በኒ ሙስጠሊቅ። ይህ ሰውዬ بالمناسبة ሂጅራ ላይ ዘክረነዋል። ረሱሉ ዓለይሂ ሰላቱ ወሰላም አቡበክርን አስከትለው ወደ መዲና ሲሄዱ መንገድ አግኝተው ዒሻ ሲሰግዱ ከቀቢላው አንድ 70 የሚሆኑ ሰዎች ተከትለው ረሱሉ ጋር ዓለይሂ ሰላቱ ወሰላም ዒሻ ሰግደዋል በሚል እሷ እንኳን ይህ ከላም ቢባል አሳትፈናል። እሱን ቡረይዳ ብኑ አልሑሰይብ ረጁለን ፈአታሁም ቡረይዳ ብኑ አልሑሰይብ ስለተላኩ ረሱሉ ስላላኳቸው ወደዛ ወደ በኑ ሙስጠሊቅ መጡ ይላል። ወለቂየ አልሓሪስ ብን አቢ ዲራር ወከለመ አገኘው። ይህንን አመራሩ አናገረው። ቡረይዳ ብኑ አልሑሰይብ እንደዚህ እንደዚህ ብሎ አነጋግሮት ወረጃ ኢላ ረሱሊላሂ ሰለላሁ ዐለይሂ ወሰለም ፈአኽበረሁ አልኸበር እውነት ነው አላቸው። አግኝቼዋለሁ፣ አናግሬዋለሁ። እሱም እውነትም ሰዎችን እያቀሳቀሰ እያገፋፋ ነው ለጦርነት ብሎ ለረሱሉ ዐለይሂ ሰላቱ ወሰላም ተናገረ። የተላከው ሰውዬ ማለት ነው ቡረይዳ። وبعد أن تأكد لديه صلى الله عليه وسلم صحة الخبر ወሬው እርግጠኛ መሆኑ ከተረጋገጠላቸው በኋላ ነዲበ الصحابة ሰሓቦችን ላይ አስተጋቡ ወደ ጂሃድ ውጡ በማለት وأسرع في الخروج ወደዛ ወደ በኒ ሙስጠሊቅ በመውጣት በጣም ፈጥነው ወጡ። وكان خروجه لليلتين خلتا من شعبان የወጡት ሻዕባን ሁለት ቀን ሆኖት ነው ይላል። وخرج معه جماعة من المنافقين لم يخرجوا في غزاة قبلها አይወጡም ነበር ያገሩ። ولو أرادوا الخروج لأعدوا له عدة ولكن كره الله انبعاثهم فثبطهم وقيل اقعدوا مع القاعدين لو خرجوا فيكم ما زادوكم إلا خبالا. ፈሳድ خبال ማለት ተቡክ ነው። ወደ ተቡክ አልወጡም። ስለዚህ ቢወጡ ፈሳድ እንጂ ሌላ አይጨምሯችሁም። ወላ አውضዑ ኺላለኩም የብጉነኩም الفتنة ወፊኩም ሰማዑነ ለሁ። ችግሩ ይሄ ነው። አንዳንድ ቢዓቱ ንጉስ ቢዓቱ ኢማን አሉ እናንተ ውስጥ ሙናፊቆች የሚሉት እውነት የሚመስላቸውና የሚቀበሉ። ስለዚህ ወጥተው አያውቁም ነበር። በኑ ሙስጠሊቅ ላይ ሙናፊቆች አብረው ወጥተው ነበር ይላል። واستعمل على المدينة زيد بن حارثة ነው መዲና ላይ ከሊፋ ያደረጉት ለእሳቸው ወደ በኑ ሙስጠሊቅ ሲሄዱ ዘይድ ብን ሐሪሳ። وقيل أبا ذر على اختلاف الروايات، وقيل نميرة بن عبد الله الليثي. وكان الحارث بن أبي ضرار قد وجه عينا ليأتيه بخبر الجيش الإسلامي فألقى المسلمون عليه القبض وقتلوه. ይህን ሰውዬ ረሱሉ ዓለይሂ ሰላቱ ወሰላም ቡረይዳ ልከዋል። እሱም ሳያሳውቅ ረሱሉ ዓለይሂ ሰላቱ ወሰላም በግልጽ ነው የላኩት። በግልጽ የተላከ ሰፊር አይገደልም ረሱል ብለን አይን ከሆነ ግን ጆሮ ጠቢ ማለት ነው። በምስጢር ተደብቆ የሚመጣ እሱ ረሱል አይባልም። ሳይታወቅ በድብቅ ልኮ ነበረ አልሓሪስ ብኑ አቢ ዲራር ወደ ረሱሉ ዓለይሂ ሰላቱ ወሰላም ወደ ሰሓቦች እስኪ የጠላትን ቁጥር ያለ ዝግጅት ምን ይመስላል ሳይነቃብህ ሰልለህና ብሎ ሰላይ ልኮ ነበረ። ላኪን አልሙስሊሙን ካኑ ሙንተቢሂን በንቃት ነበር የሚጠብቁት። የአልሓሪስ ጃሱስ መሆኑ ስለታወቀ ተይዞ ተገኝቷል ይላል። ولما بلغ الحارث بن أبي ضرار ومن معه مسير رسول الله صلى الله عليه وسلم وقتله عينه خافوا خوفا شديدا. ረሱሉ ዓለይሂ ሰላቱ ወሰላም ባልደረቦቻቸውን ይዘው ወደ እናንተ እየመጡ ነው ሲባሉ ሰላያቸውንም ተይዞ ተገድለዋል የሚባል ወሬ ሲደርሳቸው በጣም ኃይለኛ ፍርሃት ፈሩ ይላል። ወተፈረቀ عنهم من كان معهم من العرب ከበኑ ሙስጠሊቅ አብሮ እናግዛለን ያለ አረቦች ተበታተኑ ይላል። وانتهى رسول الله صلى الله عليه وسلم إلى المريسيع بالضم والفتح مصغرا اسم لماء من مياههم في ناحية قديد إلى الساحل. ሙረይሲ የሚባለው بضم الميم وفتح الراء ማለት ነው። بالضم والفتح ማለት እዛ ሙረይሲ የሚባል የበኑ ሙስጠሊቅ ውሃ ነው። على جهة ساحل البحر الأحمر በሱ አቅጣጫ ነው የሚገኘው። እዛ ደረሱ ረሱሉ ዓለይሂ ሰላቱ ወሰላም ይላል። ቁደይድ በሚባል ቦታ አካባቢ فتهيئوا للقتال ለግድያ ተዘጋጁ። وصف رسول الله صلى الله عليه وسلم أصحابه ባልደረቦቻቸውን ሶፍ ልክ እንደ ሰላት አይገባም።
በድር ላይም አሳልፈናል። استووا تقدم يا فلان تأخر يا فلان ይላሉ ረሱሉ عليه الصلاة والسلام። ጂሃድ ላይ አላህ سبحانه وتعالى إن الله يحب الذين يقاتلون في سبيله صفا كأنهم بنيان مرصوص። ያው ወታደር ባይለው እንደዚህ ማለት እኛ አሁን ጦር አይወረወርብን፣ ጥይት አይጮህብን፣ ሰይፍ አይ አንገታችን ላይ የለ። ሶላት አሁን ተስተካክሎ መስገድ አቅቷል። ሶላት አሁን ኢሻ ኢቃም ይባላል። አንተ ያለ እንደውም ምልክት አለ። ይህ ምልክቱ ላይ መቆም ሰው አቅቶት ለምን ኢህማል አለና ከአንጀታችን አይደለም የምንሰራው። ስለዚህ አንድ ነገር ሲሰራ አይገባም ከአንጀት መሆን አለበት። ከላይ ከላይ ከሆነ አይሆንም። አንድ ነገር አንተ በአንጀት ተምር ከውስጥ ወጥቶ መሰራት አለበት የሚሰራ ስራ። ስለዚህ ሰፍ አስተካከሉ ሊጋደሉ ማለት ነው። በኑ ሙስጠሊቅ وراية المهاجرين مع أبي بكر الصديق، وراية الأنصار مع سعد بن عبادة، لسعد بن معاذ የሉም። فتراموا بالنبل ساعة እነዛም ከወዲያ እነዚህም ከወዲህ ቀስት የተወሰነ ጊዜ በቀስት ተወራወሩ ይላል። ثم أمر رسول الله صلى الله عليه وسلم فحملوا حملة الرجل الواحد ባንድ ልክ እንዳንድ ሰው ወደ ጠላት ሮጡና فكانت النصرة وانهزم المشركون ነስሩን አላህ سبحانه وتعالى በሙስሊሞች አወረደ። ሙሽሪኮች በኑ ሙስጠሊቅ ተንበረከኩ፣ ተሸነፉ ይላል። وقتل من قتل የተገደሉ ተገድለዋል ከበኑ ሙስጠሊቅ። وسبى رسول الله صلى الله عليه وسلم النساء والذراري والنعم والشاة። እዛ ላይ እንግዲህ ሴቶች፣ ህፃናቶች፣ ግመሎች፣ ፍየሎች ተማረኩ የበኑ ሙስጠሊቅ። ولم يقتل من المسلمين إلا رجل واحد አንድ ሰው ብቻ ነው የተገደለው፣ እሱም በጠላት እጅ ሳይሆን قتله رجل من الأنصار ظنا منه أنه من العدو ጠላት መስሎት بيد الأنصار ነው የተገደለው እሱም ይላል። ስለዚህ በዛ አይነት መልኩ ከዛ قال أهل المغازي والسير፣ أهل المغازي والسير በኑ ሙስጠሊቅ ላይ ግድያ ተካሂዷል ብለው ጽፈዋል። ይህንን አባባል ግን ከነቅድ የሚያደርጉ ሰውዬ አሉ ይላል። قال ابن القيم هو وهم ስህተት ነው ያባባል አሉሳቸው ደግሞ فإنه لم يكن بينهم قتال ግድያ አልተካሄደም ነው። وإنما أغار عليهم على الماء ሙረይሲ የተባለው ውሃ ላይ ማለት ነው። فسبى ذراريهم وأموالهم كما في الصحيح أغار رسول الله صلى الله عليه وسلم على بني المصطلق وهم غارون وذكر الحديث انتهى. رسول عليه الصلاة والسلام على بني المصطلق እየዘንግተው እያለ ነው ወረራ ያካሄዱት የሚል في الصحيح ያለ ሐዲስ አለ ይላል። ቡኻሪም አለ ይላል። ኪታቡል ዕትቅ ላይ ፈትሑል ባሪ ሸርሁንም ማየት ይቻላል ይላል። على كل الأحوال ግድያ አልተካሄደም የሚለውን ኢብኑል ቀይም في زاد المعاد في هدي خير العباد የሚባል ኪታብ አራት ሙጀለድ አላቸው ብለናል። እዛ ኪታባቸው ላይ ግድያ እንዳልተካሄደ አርጀህ ያደርጋሉ ይላል። وكان من جملة السبي جويرية بنت الحارث سيد القوم። እዛ መሃል እንግዲህ ከተማረኩ ሴቶች መካከል ጁወይሪያ ይገኙባቸዋል። أم المؤمنين وقعت في سهم ثابت بن قيس فكاتبها فأدى عنها رسول الله صلى الله عليه وسلم وتزوجها. እንግዲህ ሴትዮ ያው ሲከፋፈል ምርኮ ሳቢት ብን ቀይስ ብን ሸማስ ኸጢቡል አንሳር ይባላሉ ብለናል። ለእሳቸው ደርሳ ነበር። ሙካተባ የሚባል አለ፣ መጻጻፍ ባሪያ በዛ ሰዓት ስለነበር ይሄን ያህል አምጣና ነፃ እለቅሃለሁ ይባላል። ይሄ ሙካተባ ነው የሚባለው። ይሄን ያህል 3000 ብር አምጣ ከዛ በኋላ حر ትሆናለህ ይባላል። ወይ ደግሞ ሙደበር ይባላል። ለሌላ እኔ እስካለሁ አገልግለኝ ከሞትኩ አንተ ነፃ ነህ ይባላል። ያ ሙደበር ይባላል። ይሄ ደግሞ ምን ይባላል? ሙካተባ። ስለዚህ ሳቢት ብኑ ቀይስ ይሄን ያህል ብር አምጪና ሁር ብዬሻለሁ አላት። እሷም አሁን ሁኔታ አሳልፌ ይሆናል ያደረገው። ረሱሉ ዓለይሂ ሰላቱ ወሰላም ያን የተጻጻፈችበት ሳቢት ብኑ ቀይስ ጋር የተስማማችበትን ገንዘብ ከፍለው አገቧት ነው የሚለው። ስለዚህ ምን ሆነች እሷ? من أمهات المؤمنين الست። ከዛ ጁወይሪያ للمؤمنين أمهات المسيح ይላል ሰውዬ። المهم ጁወይሪያ ብንት الحارث ረሱሉ عليه الصلاة فأعتق المسلمون بسبب هذا التزويج 100 أهل بيت من بني المصطلق فأسلموا وقالوا أصحاب رسول الله صلى الله عليه وسلم። ስለዚህ ረሱሉ عليه الصلاة والسلام ሲያገባ እዛ እንግዲህ 100 የሚሆኑ ሰዎች ምን ተደረጉ ነው የሚለው حر ተባሉ። የረሱሉን عليه الصلاة والسلام አገቡሾች ወይም አማቶች እንዴት ባሪያ እናደርጋለን ብለው ረሱሉ عليه الصلاة والسلام ጁወይሪያን በማግባታቸው ምክንያት 100 አህል በይት ዕጥቅ ተደረጉ። ስለዚህ ለቤተክርስቲያን በጣም ጠቅማለች ሴት ነው ይላል። ሰዓታችን ስንት ነው? ወደ ወቃያው ልንገባ ነው። 20 ጉዳይ ሊቀይር እንደዚህ ከሆነ نكتفي بهذا القدر والله سبحانه وتعالى أعلم.